አማራ የሚባለው ህዝብ ነው። ይህ ህዝብ ሀገርን በመገንባት በሀገረ መንግስት ግንባታ ትልቅ አስተዋጽኦ ያለው፣ ለሌሎች ክፍላተ ሀገራት ወይም ለሌሎች ህዝቦች ወንድሞቻችን አርአያ ተምሳሌት ይነግረኝ የዘመን መለወጫ አውደ ዓመት ነው አይደለ? ዮሐንስ ነው። ዘመንን ከዘመን የምናቀያይርበት ጊዜ ራሱን የቻለ ቀምለ ሳምንት ሳምንትን ይወልዳል። ወራት ወራትን ይወልዳሉ። ዓመት ዓመትን ይወልዳሉ። የዚህ ሁሉ የዘመናት ባለቤት እግዚአብሔር ዘመናትን አሳልፎ ዓመታትን ሁሉ አሳልፎ አቀዳጅቶ ለዚህ አድርሶናል። በየዓመቱ አውደ ዓመት የዘመን መለወጫ በዓል እያልን የምናከብረው፣ የዮሐንስ መለወጫ በዓል እያልን የምናከብረው ዛሬ ላይ ያለንበት የ2017 ዓመተ ምህረት አልፎ 2018 ዓመተ ምህረትን የተቀዳጀንበት ያገኘንበት ዘመን ነው። ይህ ዘመን ደግሞ ሲቆጠር ራሱን የቻለ ቀመር አለው፣ ራሱን የቻለ ስሌት አለው። ይኸውላችሁ ዛሬ ላይ ለኢትዮጵያ ልክ እንደ ቅዱስ ጊዮርጊስ አስራት በኩራት ሆኖ የተሰጠ መጥምቀ መለኮት ቅዱስ ዮሐንስ ዛሬ ዘመን መለወጫ የምናከብርበት፣ አንድ ዓመት አልፎ ሌላ ዓመት ሲመጣ መጠሪያ የሚሆነው ቅዱስ ዮሐንስ እናከብራለን። መጥምቀ መለኮት ቅዱስ ዮሐንስ የሚባለውን ማለት ነው። እና ቅዱስ ዮሐንስ የሚባለው የዘካርያስ ልጅ ነው። አሁን ከቅዱስ ዮሐንስ እኛ የምንማረው የመጀመሪያው ጽናት ነው። ሁለተኛ አርአያ ነው። ሶስተኛ ተምሳሌት ነው። ቅዱስ ዮሐንስ የዘካርያስ ልጅ ነው። በዘመኑ የነበረው ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ሰብአ ሰገል የሚባሉ ኢትዮጵያውያን ጥበበኛ ሀገርን የሚመሩ ያስተዳድሩ የነበሩ እነዚህ ሰብአ ሰገል የሚባሉት እግዚአብሔር እንደተወለደ ኮከብ ንጉሥ ተወልዷል ብለው ከሩቅ ምስራቅ ተነስተው ወደ አንተ ወደ ኢየሩሳሌም መጥተዋል ብለው ነገሩት። በዚህን ሰዓት በእኔ ላይ የሚነግስ ማን ነው ብሎ ተነሳ ይላል። ከተነሳ በኋላ ሂዶ አገኛቸው። ሲያገኛቸው ሕፃኑን መርምሩት፣ ያገኛችሁትን ግኝትም ለእኔ ንገሩኝ፣ ሂጄ እኔ እንደናንተ አመሰግነዋለሁ፣ ሰግድለታለሁ አላቸው። ሚስጥሩ እሱ አልነበረም። ጥበቡን ከተረዱ በኋላ ግኝቱንም ካገኘ በኋላ ሂዶ ለመግደል ነበረ። እነዚህ ጠቢባን በጥበብ ተመርተው ስለነበረች፣ ያረጀች ያፈጀች ስለነበረች ማጥባት ስላልቻለች እሷ በሕይወት አለፈች። ፌቆ የምትባል እንስሳት እያጠባች አሳደገችው። ማንን? መጥምቀ መለኮት ቅዱስ ዮሐንስን ማለት ነው። ዛሬ የምናከብርበት በዓል እዚህ ጋር የተያያዘ ስለሆነ አያችሁ። አሁን እኛ እንዲህ አይነት ሀብት አለን፣ እንዲህ አይነት እሴት አለን። ይህንን አውቀን ነው መጓዝ ያለብን። ዛሬ ላይ የምዕራባውያን አባዜ ያንን የምንጋተው የሚቀረሽብንን ተቀብለን ያን እኛ እየዋጥነን በአእምሮ ሰሌዳችን በስነ ልቦናችን የተጸነሰው ጽንስ ህዝብን የሚያጠፋ አገርን የሚያወድም ሆነ። እውነታው ይሄ ነው። ከዚህ ሰው የምንማረው በበረሃ ፌቆ የምትባል እንስሳት ጡት አጥብታ አሳደገችው ብቻውን። አሁን ልብ በሉ፣ ቅድስት ኤልሳቤጥ ስትጓዝ ወደ በረሃ ወገን አልነበራትም፣ ወገን አልነበራትም። ሰው በሌለበት በምድረ በዳ፣ በዚያ ምድረ በዳ ደግሞ ያሉ አራዊቶች ናቸው። የሚናደፉ ጊንጦች፣ የሚናደፉ እባቦች ናቸው ያሉ። በልብ የሚሳቡ በእግር የሚጓዙ የሚሽከረከሩ አራዊት ባለበት በበረሃ ምንም ሰው በሌለበት ልጇን ለማዳን ወደዚያ ተሰዳለች። ቅዱስ ዮሐንስ የእግዚአብሔር ጸጋ ያደረበት ስለነበረ ይህን ሁሉ መከራና ስቃይ ረሃቡን፣ ጥሙን ታግሶ አሁን እናንተ እስከ ሞት ድረስ ለእግዚአብሔር ታምኖ ነው የሄደ። እናንተ ደግሞ ከዚህ ያላችሁ እስከ ሞት ድረስ ለአማራ ሕዝብ መታመን አለባችሁ። ከኔ ጋር ናችሁ እ? እስከ ሞት ድረስ ለእግዚአብሔር መታመን አለባችሁ። እስከ ሞት ድረስ ለአማራ ሕዝብ ለወጣችሁበት ዓላማ መታመን አለባችሁ። ያው ብዙ ጊዜ ጽናት ስለሚያንሰን ጊዜው ሲረዝም የነበረን ጽናት በአእምሮ ሰሌዳችን የተሰነቀው ዓላማ ከኛ አእምሮ ሰሌዳ ወጥቶ ራሳችን አወርደን ራሳችን ተሸርሽረን ሌላውን ሰውን በዛ ልክ እንሸረሽራለን፣ ሌላውን ሰውም እናወርዳለን። ስለዚህ ትግል ከዚህ ጋር አርአያ ተምሳሌት ሚሄድ ነው። የትግል ዓላማ በዚህ ልክ የተዋጀ ነው። አሁን እዚህ ያለው ትውልድ እኮ ሲወጣ ለሀገሩ ከሆነ ሰማዕትነት ነው። ቅዱስ ዮሐንስ ለሃይማኖቱ ያኔ በነበረው ይሄ አላዊ ነገስት የሚባለው ሄሮዶትስን ለመዋጋት ለእስራኤላውያን ነፃ ለማውጣት የወጣ ጀግና ነው የነበረ። ጸና። ይኸው እናቱ ጥላው ብትሞት እንኳ ወደ ዓለም ልመለስ አላለም። ልብ ብላችኋል። ወደ ዓለም ልመለስ አላለም። ባለበት ጸና። ብዙ ጊዜ ዓለማውያን ጽናት የሚባሉ በፍልስፍናው ዓለም ተመርተው የጻፉት መነሻቸው መንፈሳዊ መጽሐፍ ነው። መነሻቸው መንፈሳዊ ሰዎች ናቸው። በቃ በግልጽ ማለት ነው። አሁን ይህን እኛ ጥለነዋል። ብዙ ጊዜ ፖለቲካን ሲዘወርና ሲነገር መንፈሳዊ ይመስለዋል። ይኸውልህ ፖለቲካ ከቀደሰው ይቀደሳል፣ ካበላሸው ደግሞ ይረክሳል፣ እርኩስ ይሆናል።